ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ ዛሬም ደግሞ በአዲስ ቪዲዮ ተገናኝተናል። ያው የልጆች ምግብ ይዤ ነው የመጣሁት ዛሬ። እንዴት ልጆቻችንን እንቅልፋቸው እንዴት እናስተካክልላቸው ነው፣ በተቻለ መጠን ማለት ነው። ከ6 ወር ጀምሮ ላሉ ህጻናት ነው ይሄ ምግብ የተሰራው። Subscribe ያላረጋችሁ subscribe አድርጉ፣ comment፣ share፣ like አድርጉ። የምትፈልጉትን ምግብ አሰራር እንድሰራላችሁም comment ላይ አስቀምጡልኝ። አመሰግናለሁ። እሺ፣ ወደ መጀመሪያው ምግብ ስንመጣ ቅድም እንዳልኳችሁ ከ6 ወር ጀምሮ መመገብ የሚችሉት አይነት ምግብ ነው ማለት ነው። እና የሚያስፈልገን ነገር ሙዝና እርጎ ነው። ሙዝና እርጎ ብቻ ነው የሚያስፈልገን ለመጀመሪያው ምግብ። ከዛ ሙዛችንን ልጠን በሹካችንን ፈርከስ ፈርከስ እናደርገዋለን ማለት ነው፣ ድቅቅ አድርገን። ያው እኔ የተጠቀምኩት ግማሽ ሙዝ ነው። እናንተ እንደ ልጆቻችሁ ብዛት መጨመር ትችላላችሁ። ለአንድ ልጅ ግን ይሄ በጣም በቂው ነው። ልጆቻችን ማኘክ ምናምን እንኳን ቢችሉ ከ1 አመት ጀምሮ ያሉት ከተፍ ከተፍ ማድረግ ነው። እንደዚህ በጣም እንደዚህ መጫን ምናምን አያስፈልገውም። ከተፍ ከተፍ ማድረግ ብቻ በቂ ነው። ሙዝ ደግሞ እንዴት እንቅልፍ ላይ እንደሚጠቅመን ጽፌላችኋለሁ screen ኑ ላይ እንደምታዩት። ይኸውት እንደምታዩት እንደዚህ ድቅቅ ካረግን በኋላ እርጎ እንጨምርበታለን ማለት ነው። እኔ ከ4 እስከ 5 የሾርባ ማንኪያ አካባቢ እርጎ ጨምሬበታለሁ ማለት ነው። ልጄም እርጎ ስለሚወድ በደንብ ነው የጨመርኩበት። እዩት፣ እንደምታዩት በጣም ቆንጆ ነው። የእርጎ ጥቅም፣ እርጎ ለእንቅልፍ ያለው ጥቅም ደግሞ screen ኑ ላይ ጽፌላችኋለሁ። ከዛ እንዲህ አድርገን ማቅረብ ማለት ነው። የመጀመሪያው ምግብ እንደዚህ ይመስላል። ወደ ሁለተኛው ምግብ ደግሞ እናልፋለን። ለሁለተኛው ምግብ የሚያስፈልገን ነገር አናናስና አጃ ማለት ነው፣ oats። እነዚህ ሁለት ነገሮች ያስፈልጉናል። በእነዚህ ነው ሁለተኛውን ምግብ የምንሰራው። መጀመሪያ አናናሱን ልጠን እንከታትፈዋለን ማለት ነው። እዩት፣ እንደምታዩት ተለቅ ተለቅ አድርጌ ነው እየከተፍኩት ያለሁት፣ በኋላ ስለሚፈጭ ብዬ ነው። ከዛ የምናደርገው ነገር ውሃ አፍልተን የሚበቃንን ያህል ውሃ ከጨመርን በኋላ oats ኡን መቀቀል ማለት ነው። ምንም ነገር አይገባበትም። በውሃ ነው የቀቀልኩት። በውሃ መቀቀል፣ የሚበቃንን ያክል oats ነው የምንጠቀመው። በውሃ ብቻ ወፈር አድርጎ መቀቀል። ይኸውት እንደምታዩት ወፈር ብሎልኛል። እንደውም ትንሽ ቀጥኗል። ከዚህ በላይም ቢወፍር ችግር የለውም። አናናሱ ውሃ ስላለው ሲፈጭ ቀጠን ይላል። ከዛ አናናሱን ለ2 ደቂቃ ነው የምንጨምረው አናናሱን እንደ steam ነገር። Oats ኡ በደንብ ከበሰለ በኋላ ነው አናናሱን የምንጨምረው። እዩት፣ እንደምታዩት ጨምሬዋለሁ። ትንሽ ሞቅ ብቻ ነው የምናደርገው አናናሱ። እዩት፣ እንደምታዩት ሞቅ ብሏል ከአናናሱ ጋር፣ ይበቃዋል። አወርደዋለሁ ማለት ነው። አውርደን ይሄንን እንፈጨዋለን ማለት ነው። እዩት፣ ትንሽ ካቀዘቀዝን በኋላ በደንብ መፍጨት። እዩት፣ በደንብ ፈጭቼው ቆንጆ ሆኖ ተፈጭቷል። ወደ እቃው እናደርገዋለን። እኔ እንደውም በደንብ ድክም አድርጌ አልፈጨሁትም፣ ያው ማኘክም እየቻለ ስለሆነ ነው የኔ ልጅ እንጂ እናንተ በደንብ መፍጨት ትችላላችሁ። እዩት፣ እንደምታዩት ቆንጆ ምግብ ነው የሆነው። የተዛባ እንቅልፍን ያስተካክላል። በተለይ ወደ እራት አካባቢ ብንሰጣቸው በጣም አሪፍ ነው። እና ስለተከታተላችሁኝ በጣም ነው የማመሰግነው። Subscribe ያላረጋችሁ subscribe አድርጉ። አመሰግናለሁ። ቻው።